እነዚህ ኬሚካሎች በተደጋጋሚ በእህቶቻችን ላይ፣ በአካላቸው፣ በህይወታቸው ላይ አደጋ ደረሱ ሲባል እንሰማለን። ስለዚህ ያገኛችሁትን ኬሚካል እባካችሁን አንስታችሁ በድፍረት አትጠቀሙ። አጠቃቀሙና ጥቅምና ጉዳቱን ለይታችሁ የማታውቁ ከሆነ የሚያውቅ ሰው ጠይቁ። ከእናንተ በፊት አረብ ሀገር የቆዩቶች ከእነሱ ጋር በቪዲዮ ተደዋውላችሁ ወይንም ደግሞ ፎቶ አንስታችሁ ልካችሁ ይህ ነገር እንዴት ነው፣ ለምንድን ነው የሚያገለግለው ብላችሁ መጠየቅ ትችላላችሁ። እንደኔ ማንበብና መጻፍ ለማትችሉቶች ማለት ነው። ስሙኝማ ሀገሬ ልጆች፣ እኔ ብቻ ነኝ ግን አረብ ሀገር ክረምት ሲሆን የሚከፋኝ፣ ሆዴን ባርባር የሚለው? ትናንትና ምን እንደሆንኩ ልንገራችሁ። ምሳ ሰዓት ላይ የነበረው አየር በቃ አየሩ ያበደ ነው፣ ይለያል። እምዬ ኢትዮጵያን የመሰለኝ ወላሂ። ከዛ ከዚህ ከግቢው ላይ ብቻ ይቼ ደስ አላለኝም እና ፎቅ ሄድኩና መስኮት ከፈትኩ። የሌለ ባሴ ማለት ነው። ምን ትዝ ቢለኝ ጥሩ ነው መሰላችሁ? ግንቦትና ሰኔ ግም ሲል ገበሬው ሲሯሯጥ ጉርምርም እያለ ማለት ነው። ዝናቡ ገበሬው በተስፋ ሲያርስ አይደለ? እርሻው የሚሸት ነገር የለውም፣ ፈል ይባላል። እንግዲህ የገጠር ልጅ ነው ብያችኋለሁና የፈሉ ሽታ እንዴት ደስ እንደሚል ያን ነገር ሁሉ ትዝ አለኝ። በዛ ላይ ደግሞ ድምን ምን ምን ስል ከቤት ካለነ እስኪ ልጄ ቡና አፍሊ ምናምን ነገር የምትባሉት የለም። ኧረ ስንቱን አስታውሽ፣ ኧረ እኔ ብቻ ተውኝማ። በዛ ላይ ደግሞ ቀኑ አጭር ነው። ቀን ቀን እንዳልተኛ እንቅፋት ሆኖኛል። ሌሊቱ ነው እንጂ ረዥም ማለት ነው። ብቻ ብዙ ነገር በጥቅሉ እኔ አረብ ሀገር ክረምት ሲሆን ደስ አይለኝም። ከእናንተ ጋርስ እንዴት እያሳለፋችሁት ነው? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ ሚሚሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ሸቃሊት ለቤትሽ አዲስ ነኝ ብለሽ ዛሬ subscribe ያደረግሽኝ እህቴ በጣም አመሰግናለሁ። እሺ ሸቃሊት ስትሉኝ እንዴት ደስ እንደሚለኝ። ኢንሻላ እንዲሁም አላህ ካለ ኢትዮጵያ ውስጥ እጅ የምጀምረውን ስራ ሸቃሊት ብዬ ነው የምጀምረው። ለምሳሌ አርሶ አደር ከሆንኩ ሸቃሊት አርሶ አደሯ፣ ነጋዴ ከሆንኩ ሸቃሊት ነጋዴዋ፣ እንደዚህ ነገር ነው። እውነቴን ነው የምላችሁ በሸቃላነቴ የማልደራደር ልጅ እንደሆንኩ ብዙ ጊዜ ነግራችኋለሁ። አንዳንዶቹ ደግሞ ትሳደባላችሁ። ብትሳደቡ ምንም አይመስለኝም። ለምን ካላችሁ መነሻውን የማውቅ መድረሻውን አያውቅምና ማለት ነው። እሺ ሰምታችኋል። ውድ ቤተሰቦች የሀገሬ ልጆች፣ እንግዲህ ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት። ምናልባት ይህን ቪዲዮ አይቶ የማያውቁቶች አንድ ሰውና ሁለት ሰው ተምረው ወደ ራሳቸው ጤናቸውን የሚጎዳ ነገር ከማድረግ ቢቆጠቡ ብዬ መጥቻለሁ። ያው ነባሮቹ ነባር ናችሁ። የማስተምረው ወይንም የማሳየው የዛሬ ቪዲዮ አረብ ሀገር አሁን አዲስ ለመጡ ወይንም ደግሞ ለሚመጡቶች ሊጠቅማቸው ስለሚችል ነው። ገባችሁ? እሱ ምንድን ነው እንግዲህ በተለይ ፍላሽና ክሎሮክስ በተደጋጋሚ የእነሱ አደገኝነት በየሚዲያው ሲነገር እንሰማለን። በጣም በብዙቶቻችን ላይም ጉዳት እንዳደረሰ እያየንም እየሰማንም ኑረናል ማለት ነው። ግን አዲስ የመጡቶች ደግሞ እነዚህን ነገሮች ለይተው ላያውቁ ይችላሉ። ለምን ካላቸው አብዛኞቻችን እኛ ኢትዮጵያኖች እንግዲህ ከእንዶድ ውጭ የምናውቀው ነገር የለም። እስኪ እንደኔ የእንዶድ ወዳጅ የሆናችሁ፣ እንዶድም ራሱ በአግባቡ ካልተጠቀሙት ከባድ ነው አይደል? ለምሳሌ እንዶድ ስንጨቀጭቅ ስንወቅጥ ከአይናችሁ እንዳይገባባችሁ እንዶድ ከተጠጣ ይገላል ምናምን ሲባል እሰማ ነበር። ገብቷችኋል? እና ምላችሁ ፈልጌ ነው። ስለዚህ ኢትዮጵያ ውስጥ እያለን እነዚህን ኬሚካሎች እኛ ተጠቅመን አናውቅም። ተጠቅመን የማናውቅ ከሆነ ደግሞ ጥቅምና ጉዳቱ እንዲሁም አጠቃቀሙ እንዴት እንደሆነ ላናውቅ እንችላለን ማለት ነው። ስለዚህ ቤት ውስጥ ስላገኘነው ብቻ አንስተን በድፍረት መጠቀም የለብንም የሀገሬ ልጆች። በተለይ አንዳንድ ሰራተኞች እናንተ አዲስ ሆናችሁ መዳም ቤት ውስጥ ስትመጡ በደንብ ለእናንተ አያስተምሯችሁም፣ አያሳያችሁም። የእያንዳንዱ የኬሚካል አይነት ለምን እንደሚጠቅም፣ አንዱ ሳሙና የትኛው ለምን እንደሚያገለግል በደንብ ዘርዝረው ላያሳዩአችሁ ወይንም ላያስረዷችሁ ይችላሉ። ገብቷችኋል? በተለይ ደግሞ ማንበብና መጻፍ የማትችሉ ከሆነ። ማንበብና መጻፍ የምትችሉ ከሆነ ችግር የለውም። እያነበባችሁም ቢሆን ትረዳላችሁ፣ እንግሊዝኛና አረበኛ የምትችሉ ከሆነ ማለት ነው። ግን ከሁለቱም አንዱ የማትችሉ ከሆነ አደጋ ነው። ገባችሁ? ግን እናንተ አዲስ ሆናችሁ ስትመጡ ደግሞ መዳሞቻችሁ እስከሆኑ ስራ የሚያስለምዷችሁ እያንዳንዷን ነገር ዝርዝር አድርገው ካስለመዷችሁ ከዚያ ልትረዱ ትችላላችሁ። ግን ሰራተኛ አስለምጅ ትባላለች። አስለምድኩ ብላ ዝም ብላ ትጥላችኋለች። እናንተ ደግሞ እንግዲህ እንደጣለባችሁ ስሩ ስትባሉ ምኑንም ሳታውቁት አንዱን ከአንዱ እየቀላቀላችሁ እየጨማመራችሁ በጤናችሁ በሕይወታችሁ ላይ ችግር እንዳይፈጥርባችሁ ጥንቃቄ አድርጋችሁ እንድሰሩ ነው ማለት ነው። እንዳልኳችሁ በተለይ ፍላሽና ክሎሮክስ በአንድ ላይ ቀላቅላችሁ እንዳትጠቀሙ የሀገሬ ልጆች። ለምን ብትሉ ከባድ ነው። ሁለቱም ከአንድ ላይ ሲገናኝ የመጨስ ጸባይ ስላለው ያፍናቸዋል ማለት ነው። ዛሬም ያቺ ልጅ ስትናገር የሰማኋት ይሄ ሆኖ ነበረ። እሷ ኢትዮጵያዊት ነች፣ ጓደኛዋ ደግሞ የሌላ ሀገር ዜጋ ነች። እንግዲህ እንዴት እንደተሸወደች አላውቅም። ለምን ብትሉ አብዛኞቹ የሌላ ሀገር ዜጎች እንግሊዘኛና አረበኛ ይችላሉ፣ በተለይ እንግሊዘኛ ማለት ነው። ምን ትዝ እንዳለኝ ታውቃላችሁ? ከዚህ ፎጀራ ነበርና የአጎቴ ልጅ ነበረች እና እሷ እየሰራች ኑራ ወደ ሀገሯ ልትሄድ ነው፣ ልትሳፈር ነው። እና የሆነች ጉረኛ ነገር ነች፣ አታሳይም ለሰራተኛ ብዙ ጊዜ ማለት ነው። ከዛ አስለምጃት ተብላ ልጅቷን አዲስ ሰራተኛ መታች፣ እያስለመድኳት ነው ብላ፣ ያቺ ደግሞ እናት ነች፣ ትልቅ ሴት ነች፣ ማንበብ መጻፍ ማትችልም እንግሊዘኛ ማለት ነው። ከዚያ ዶሮ ስታጥብ አቸቶ ስትጨምር ስላየቻት እሷ ብድግ አርጋ ክሎሮክስ ልትጨምርበት ስትል ዛሬ ያስኳትኝ በሰው ሀገር ልታስቀረኝ ጉድ ልሆን ነበር እህቴ ምናምን ብላ ያወራችኝ መቼም አልረሳውም ማለት ነው። እና አንዳንድ መርዛሞች አሉ፣ አያሳዩአችሁም። ገብቷችኋል? ይሄ ለምን እንደሚጠቅም ይሄ ለምን እንደሚጎዳ አያስረዷችሁም። እና ይቺ ልጅም ዛሬ ስትል የሰማኋት ምንድን ነው፣ ሰራተኛይቱ ገና ከመጣች 2 ሳምንቷ ነው ያለችው። የሌላ ሀገር ዜጋ ነች። ከዛ ሽንት ቤት እያጠበች ሁለቱን ቀላቀለችና ተጠቀመችው። ምንድን ፍላሽና ክሎሮክሱን ከአንድ ላይ እንዳልኳችሁ ይጨሳል ማለት ነው። በሚጨስበት ጊዜ ልጅቱ ትታፈናለች። ስትታፈን ደም ነው ያስተፋት ነው ስትል የሰማት። እንዲሁም እሷ ደም አስተፍቶ ከለቀቃት ጥሩ ነው። ባሳለፍነው አመት እንደዚህ ይመስለኛል አንድ ኢትዮጵያ እህታችን በዚህ ምክንያት ብቻ ህይወቷ ሳውዲ ላይ እንዳለፈ ሲነገር ሰምተናል። አዲስ ነገር አይደለም፣ በተደጋጋሚ በየጊዜው የምንሰማው የምናየው ነገር ነው። ስለዚህ የሆነ ችግር በራሳችን ላይ እስከሚደርስብን መጠበቅ የለብንም። የሀገሬ ልጆች በሰዎች ላይ እየደረሰ ባለው ነገር ልንማር ግድ ይለናል። ይሄ የዘወትር ምክሬ ነውና ካላህ በታች ስበቡን እናድርስ፣ ካላህ በታች ጥንቃቄ እናድርግ። እንዳልኳችሁ የምታገኟቸው ቤት ውስጥ ያሉ ሳሙኖችን ለምን እንደሚያገለግሉ እንዴት መገልገል እንዳለባችሁ ካላወቃችሁ፣ ከእናንተ በፊት የመጣ የሰፈር ልጅ ካላችሁ፣ ከእናንተ በፊት የመጣ እህት ወንድም ካላችሁ ለእነሱ ቀርጻችሁ ልካችሁ ይህ ነገር ምንድን ነው፣ ለምንድን ነው የሚያገለግለው የሚለውን ነገር በደንብ መረዳት ትችላላችሁ። ካልሆነም ደግሞ በቪዲዮ ተደዋውላችሁ ዘመድ ከሌላችሁ፣ የምታውቁት ሰው ከሌለ ደግሞ መዳማችሁ መጠየቅ፣ ቋንቋ ችግር ካለባችሁ ደግሞ ለምሳሌ እንደኔ ልክ ዩቱብ ላይ ወጥቶ የሚለፈልፉ እህቶች ካሉ ቁጥርሽን ማስጪ ብላችሁ ያለባችሁን ችግር ብትነግሯችሁ ለእነሱ ቀርጣችሁ ብትልኩላቸው ይረዷችኋል። ማንም አይረዳም አላችሁም። በነገራችን ላይ ሁሌም እንደምላችሁ የአሁን ጊዜ ስደተኞች በአንዳንድ በኩል እድለኞች ናችሁ። ለምን ካላችሁ ሁሉም ነገር በእጃችሁ ነው። ኢንተርኔቱና ስልኩ ካለ የፈለጋችሁ እናንተ ሀታ ዘመድ ባይኖራችሁ ወይንም ለሰው ቀርጣችሁ መላክ ካልፈለጋችሁ ለምሳሌ ይሄ ይታያችኋል አይደለ? ፍላሽ ወይም ደግሞ ክሎሮክስ ወይም ደግሞ ጄፍ የሚለው ጽሁፍ ይታያችኋል። እሱን ትወስዱና ምን ታደርጉታላችሁ መሰላችሁ? ዩቱብ ላይ search ታደርጉታላችሁ፣ ትጽፉታላችሁ ማለት ነው ስሙን። ልክ ከዚህ ላይ እንደምታዩት በዚህ መልኩ ስትጽፉት ይወጣላችኋል። ከዚያ ላይ እንዴት ለምን እንደሚጠቀሙበት ዝርዝር አድርጎ ቪዲዮ ሊያሳያችሁና ከዚያ ላይ ልትረዱ ትችላላችሁ ማለት ነው። እና ጥንቃቄ አድርጉ አደራ። ሁለቱም በተለይ ቀላቅላችሁ እንዳትጠቀሙ። እንዲሁም ከተቻላችሁ ይህን ፍላሽ የሚባል ነገር ፈጽሞ ባትጠቀሙት። እኔ ወላሂ ከዚህ ቤት ስንት አመቴ ነው አንዴም ተጠቅሜው አላውቅም። ዛሬ እንዴት እንዳገኘው ከቤት ልንገራችሁ። ከተገዛ በጣም ቆይቷል። ማን እንደገዛው ደግሞ ልንገራችሁ። በተለይ ግን ያው አዲስ ስትሆኑ እንጂ እየቆያችሁ ስትሄዱ ያለቀባችሁን ነገር ራሳችሁ መዝግባችሁ ራሳችሁ ናችሁ የምታስገዙና የማይጠቅማችሁ ወይንም ደግሞ በጤናችሁ ላይ ጉዳት የሚያደርስባችሁን ነገር መቼም አታዙም። እና እኔ ተጠቅሜ አላቅም፣ አዝዤም አላቅም። ሴት ወይም ገዝታም አታቅም። የኔ ሴትዮ ዲቶል ነው የምትወደው። ዲቶል በጣም ትወዳለች። የዲቶል ሽታ በጣም ይመቻታል ማለት ነው። ክሎሮክስም የማስመጣ እኔ ነኝ። ለምን ብትሉ አሳ ስሰራ ሮቢያን ስሰራ እቃ ከነካ በጣም ይገማልና በሱ ዘፍዝፌ ነው የማጥበው። እንዲሁም ደግሞ አንዳንዴ ፌርሙሶች ምናምን ሲቆሽሹብኝ፣ እንዲሁም ብርጭቆች ምናምን እነዚህ ነጫጭ ነገሮች አሉ አይደለ? ለእነሱ እንጂ እኔ ሽንት ቤት ምናምን በክሎሮክስ አላጸዳም። ለምን ሲባል ለማን ብዬ ለኮንትራት ኑሮ ራሴን የምጎዳ እንዴ? እና ሚስቱ ነች ያችኛይቱ ሚስቱ በደርዘን አንዳንድ እየወጣች ትልቅ ሱቅ አለ። ከዚያ ስትሄድ ይዛ ትመጣና አንዳንድ ከፋፍላ ትልካለች ወደዚህ። እና ይህን ነገርም ከላከችው በጣም ቆይቷል። እኔ ግን እንደምታዩት አልከፈትኳትም። የሆነ ጊዜ ከእናቷ ቤት እጄ ሰራተኛይቱ ምን ስታረግበት አየኋት መሰላችሁ? ኢትዮጵያዊት ነች። ወልወሉን የሽንት ቤቱን ምንድን ነው ሴራሚኩን ወለወለችው። ልክ አጽድታችሁ ስጨርሱ ዲቶል እንደምደፉት እንደዚያ ደፍታ አበድኩ ብታይ ወላሂ። በዛ ላይ ደግሞ ባዶ እግሯን ነው የምትሄደው። እንደዚህ አይደረግም ብዬ ለእሷም ነገርኳት። ሽታው ራሱ እንዴት እንደሚያስጠላ ፈስፈስ ነው የሚሸተው ወላሂ። እና ጥንቃቄ አድርጉ። እንደዚህ አድርጋችሁ እንዳትጠቀሙ። በተለይ ፍላሽን አብዝታችሁ አትጠቀሙ። ክሎሮክስ እንኳን ብቻውን ከተጠቀማችሁ ብዙም ጉዳት አያመጣም። የእጃችሁን ነው ትንሽ የሚጎዳው እንጂ ይሄን ያክል የከፋ ጉዳት አለው ብዬ አላምንም። እና ራሳችሁን ጠብቁ። አሁን ደግሞ ክረምት ስለሆነ በየቀኑ ሽንት ቤት አትጠቡ እሺ። አንድ ቀን ካጠባችሁ 2 ቀን ወልውሉት። እንዴት ነው የምትወለውሉት?
ዲቶል ድፍት ታደርጉና በንጹህ ፎጣ ውልውልውሉን አድርጉት። ከዚያ ምንም አይሆንም እንጂ በየቀኑ አሁን በዚህ ብርድ አጥባችሁ ሰው አትሆንም። ስለዚህ እነሱ ተው እንደዚህ አታድርጉ ምናምን ነገር አይሏችሁም። ግን አሳን መብላት በብልሃት፣ የአረብ ሀገር ስራ ብዙ ማለት ነው ስልት ነው እንጂ ጉልበት አይጠይቅም። ስለዚህ ራሳችሁን ጠብቃችሁ ስሩ ለማለት ነው።